በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራውን በመስቀል ላይ ለእኛ ያደረገውን ውለታውን የምናስብበት ሳምንት ነው ሰሙነ ሕማማት ሁላችንም እንደምናውቀውና በእነዚህ በየዕለቱ በሚደረጉ ሁኔታዎች ራሳችንን እያነጽን ምን ተፈጠረ የሚለውንም ከኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ትምህርት አንጻር እየተማርን እየተመከርን እርሱ አምላካችን በልባችን እንዲያሳድርልን ደጅ እየጠና ነው እያደመጥን ነውና አሁን ደግሞ ለየት ባለ መልኩ በተለይ ጸሎተ ሐሙስ በርካታ ቁም ነገሮች የተፈጸሙበት ስለሆነና ባለፈው ወይም ደግሞ ከዚህ ቀደም ካየነው በተጨማሪ ለዛሬ ደግሞ አንድ የምናክልላችሁ ነገር አለ ከሌላ ምንጭ ያገኘነውን ማለት ነውና ይሄ ምሴተ ሐሙስ ብለን የምንጠራው ሐሙስ በራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም በዕለተ ዓርብ መስዋዕት የመሆኑን ምስጢር የገለጠበት፣ ነገ ስለ ብዙዎች የሚፈሰው ደሜ ስለ ብዙዎች የሚቆረሰው ስጋዬ ይሄ ነው ብሎ ምስጢረ ቁርባን የመሰረተበት ቀን ነውና አንድም ይሄንን የምናይበት ነው። ሌላው ደግሞ ለምንድን ነው በስንዴና በወይን ያደረገው የሚለውን ሁለቱን አምላካችን እንደወደደ የምንማማርበት ወይም የምንመከርበት እርሱ በቸርነቱ በልባችን እንዲያሳድር ደጅ እየጠናን የምንሰማው የዛሬው የማህደረ ተዋሕዶ ቀጣይ መልእክታችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አይነት በደልና ግፍ እንደሚሰቅሉት ለደቀ መዛሙርቱ አስተማረ። ከዚያም ጌታችን መድኃኒታችን ኢየሱስ ክርስቶስ በቢታንያ በለምጻሙ በስምዖን ቤት ከ12ቱ ደቀ መዛሙርት ጋር በማዕድ ተቀምጦ ሳለ እውነት እውነት እላችኋለሁ ከናንተ አንዱ እኔን አሳልፎ ለሞት ይሰጠኛል አላቸው። ሐዋርያትም እጅግ አዘኑ። ጌታም የሰው ልጅስ እንደ ተጻፈለት ይሄዳል፣ አሳልፎ ለሚሰጠው ለዚያ ሰው ወዮለት፣ ያ ሰው ባልተወለደ በተሻለው ነበር አላቸው። ይህንን ለቅዱሳን ሐዋርያት ከነገራቸው በኋላ በጸሎተ ሐሙስ ወይም በምሴተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲበሉ ህብስቱን አንስቶ ባረከ፣ አከበረ፣ ለወጠ፣ ገመሰ፣ ቆረሰ፣ አጠቃቀነ፣ 13 አደረገና እንካችሁ ብሉ ብሎ ይህ ሥጋዬ ነው አላቸው። ጽዋውንም አንስቶ ይዞ አመስግኖ ሰጣቸው። አንድም ጽዋውን ይዞ አክብሮ ለውጦ ትኩስ ደም አድርጎ ሰጣቸው። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። አንድም እንግዳ ስርዓት የሚሆን የሐዲስ ርስት የመንግሥተ ሰማያት መጽናኛ የሚሆን በተሐድሶ ጸንቶ የሚኖር ስለ ብዙ ሰዎች የሚፈስ ደሜ ይህ ነው፣ ከሱ ጠጡ ብሎ ለቅዱሳን አባቶቻችን ለሐዋርያት ሰጣቸው። በሐዋርያት እኛን መናገር ነው፣ መላው ምእመናንን መናገር ነው። እስከ ዕለተ ምጽአት ሲሰጥ ይኖራልና እንዲህ አለ። ለሐዋርያት ዝ ሥጋዬ ዝ ደሜ ብሏቸዋልና ይሄ ስጋዬ ነው ይሄ ደሜ ነው ብሏቸዋልና ለማስደፈር ነው። አንድም ራሱ ተቀብሎ አቀብሏቸዋል። ሳይቀበል አቀብሏቸው ቢሆን ኖሮ ዛሬም በየአብያተ ክርስቲያናቱ ካህናት ሳይቀበሉ ሕዝቡን ብቻ አቀብለው በወጡ ነበርና ጌታም ወደዚህ ዓለም የመጣው ለሁላችን አብነት ለመሆን ነውና ጌታችን እንግዲህ ነገ በመልዕልተ መስቀል የሚሰዋው ስጋዬ ዕለተ ዓርብን ማለቱ ነው ይህ ነው ብሎ ተቀብሎ አቀብሏቸዋልና ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውን ደሙን በመብል በመጠጥ ያደረገው በሌላ ያላደረገው ስለምን ነው ቢሉ መብል መጠጥ ከሰውነት ይዋሃዳል። ጌታችንም በእውነት እንደተዋሃደን ለማጠየቅ መብል መጠጥ ያፋቅራል። ጌታም ፍጹም ለኛ ያለውን ፍቅር ለመግለጽ ነው። ጌታ ታዲያ ስለምን በወይንና በስንዴ ያደረገው ቢሉ ትንቢቱ ይፈጸም ዘንድ ነው። መዝሙር 4 ቁጥር 7 ከልቤ ደስታን አሳደርክ፣ አንድም ደስታን በልባችን ውስጥ አሳደርክልን። ከስንዴ ፍሬና ከወይን ዘይትም ይልቅ በዛ። አንድም ከስንዴ ከወይን ከዘይት ይልቅ ደስታ በዛልን። አንድም ስንዴ በልቶ ወይን ጠጥቶ ዘይት ተቀብቶ ደስ ከሚለው ሰው ይልቅ ደስታ በዛልን ማለት ነው። በሌላው ሃይማኖተ ኦሪትን ሰራህልን፣ ይኸውም ሃይማኖት ከስንዴ ከወይን ፍሬ ከዘይት ይልቅ በዛልን ማለት የሃይማኖት ብዛት የለውም ብሎ እየቀደመ ምስጢሩ የሚረዳ ስለሆነ አንድም በሃይማኖት ሲኖሩና ሲጸኑ የሚገኘውን የበረከት ብዛት መናገር ነው። አንድም በሃይማኖት ጸንቶ ብዙ ሥራ ይሰራልና እንዲህ አለ። ሃይማኖት ወንጌልን ሰራህልን አበዛህልን። ይኸውም ሃይማኖት ከስንዴ ከወይን ፍሬ ከዘይት ይልቅ በዛልን። አንድም በሃይማኖት የሚገኝ ጸጋና በረከት እንደ ወይንና እንደ ስንዴ ፍሬ ከዘይትም ይልቅ በዛልን። አንድም ስጋውን ደሙን ልጅነት ከመቀበላችን የተነሳ ሃይማኖት ጸናልን።
ጸጋውና በረከቱ በዛልን። አንድም ጸጋና ክብርን ሰጠህን። ይኸውም ጸጋ ክብር ከስንዴ ከወይን ፍሬ ከዘይትም ይልቅ በዛልን። አንድም ሥጋውን ደሙን ሃይማኖትን ከመቀበላችን የተነሳ ጸጋና ክብር ጸናልን። ቅዱሳን ሲበቁ የሚያገኙት ክብር ይህ ነው። አንድም ሥጋው ከስንዴ ደሙ ከወይን መዘጋጀቱን መናገር ነው። በሌላ መልኩ ምሳሌ 9 ቁጥር 1 እስከ 6 እንዲህ የሚል ቃል አለ። ጥበብ ቤቷን ሰራች፣ ሰባቱን ምሰሶቿን አቆመች፣ ፍሪዳዋን አረደች፣ የወይን ጠጅም ደባለቀች፣ ማዕዷን አዘጋጀች፣ ባሪያዎቿንም ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለኩትንም የወይን ጠጅ ጠጡ፣ አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ የሚለውን ማለት ነው። ምሳሌ ምዕራፍ 9 ከቁጥር 1 እስከ 6። ይሄም ሲፈታ ጥበብ ቤቷን ሰራች ማለት አንድም ወልድ ጥበብ ዓለምን ፈጠረች ማለቱ ነው። ሰባቱንም ምሰሶቿን አቆመች ማለት አንድም ሰባቱን ዕለታት መሰረተች፣ አዘጋጀች፣ የሚበላውን ፈጠረች፣ የሚጠጣውንም ፈጠረች። አንድም ፍሪዳዋን አረደች፣ አዘጋጀች ሲልም የወይን ጠጇንም ደባለቀች፣ ማዕዷንም አዘጋጀች ሲል ኑ እንጀራዬንም ብሉ አለች። አንድም ጥበብ ስጋውን ደሙን አዘጋጀች፣ ሰጠች። አንድም መስቀልን አዘጋጀች፣ ቅዱሳን ሐዋርያትን ሾማ ሰደደች፣ ብዙ ትምህርትን አስተማረች። አላዋቂ የሆነ ሰው ከነሱ ተምሮ ወደ እኔ ይምጣ፣ ያዘጋጀሁላችሁን ስጋዬን ደሜን ብሉ ጠጡ፣ ደሜንም ጠጡ ስትል አላዋቂዎችን ወልድ ጥበብ ጠራች ይላል። መጽሐፈ ሲራክ ምዕራፍ 39 ቁጥር 26 እስከ 27 ደግሞ እንዲህ የሚል ቃል አለ። የሰው የፈቃዱ መጀመሪያ ውሃ፣ እሳት፣ ብረት፣ ጨው፣ እህል፣ ስንዴ፣ ማር፣ ወተት፣ የወይን ዘለላ፣ ደም፣ ዘይት፣ ልብስ ነው። ይህ ሁሉ ለደጋግ ሰዎች በረከታቸው ነው የሚል አለ። ይህንኑ ነው እንግዲህ በቀጣዩ ደግሞ የምናብራራው። ይህም ማለት እንግዲህ አንድም የሰው ሕይወቱ መጀመሪያ የሚጠጣው ውሃ፣ ስራ የሚሰራበት እሳትና ብረት፣ የሚበላው ጨውና እህል፣ ስንዴም፣ የሚጠጣው ማርና ወተት ወይም የሚቀባው ዘይት ወይም ቅብ፣ የሚለብሰውም ልብስ ያስፈልገዋል። አንድም ውሃ የጥምቀት፣ እሳትና ብርት የስልጣነ ቀሳውስት፣ እህል የትምህርት፣ ጨው የመንፈስ ቅዱስ፣ ስንዴ የሥጋ ወልደ እግዚአብሔር፣ ወይን የደመ ወልደ እግዚአብሔር፣ ማር የሕገ ኦሪት፣ ወተት የሕገ ወንጌል፣ ዘይት የሜሮን፣ ልብስ የጸጋ እግዚአብሔርና ልብሰ ክህነት ነው። ይህ ሁሉ ለደጋግ ሰዎች ማለት ለቅዱሳን ሁሉ የሚሰጣቸው ጸጋ በረከታቸው ነው። እነዚህም ትንቢቶች ጌታችን ሥጋውንና ደሙን በወይንና በስንዴ እንደሚሰዋ አስቀድሞ የተነገሩ ናቸው። እስራኤል ከግብጽ ሲወጡ ጠቦት እያረዱ የቤታቸውን መቃን ወይም ጉበኑን ደም እየረጩ ከታዘዘው መቅሰፍት ከሞተ በኩረ መዳናቸው ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ሥጋውን ደሙን ለማፍሰሱ አስቀድሞ የተነገረ ትንቢት ነው። ኦሪት ዘፍጥረት ምዕራፍ 14 ቁጥር 18፣ ኦሪት ዘጸአት ምዕራፍ 12 ከቁጥር 1 እስከ 52። የጌታችን ምሳሌ የሆነው መልከ ጼዴቅ በህብስትና በወይን ያስታኩት ነበር። ይህም ጌታችን ሥጋውን ደሙን በዚህ እንዲገልጽልን እሱ ባወቀ አስቀድሞ አናገረ። ምሳሌውም መልከ ጼዴቅ በስንዴ በወይን ይሰዋ ነበርና ትንቢቱን ለመፈጸም ነው። ሌላም ምስጢር አለ። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እና እመቤታችን ስንዴና ወይን ሲመገቡ ኖረዋልና ጌታችንም ፍጹም ሥጋውና ደሙን እንደሰጠን ለማጠየቅ ነው። አንድም ስንዴ ስብ ሥጋ ይመስላል ወይንም ትኩስ ደም ይመስላልና በዚህ እንዲሰጥ አደረገ። ስንዴ ባለሙያ ሴት የያዘችው እንደሆነ ነውር የለበትም። ጌታም ነውር የሌለበት ሕግ ሰራሁላችሁ ወይም ደግሞ ነውር የሌለበት ሕግ ሰራሁላችሁ ሲል ወይንም አንድ ጊዜ የጣሉት እንደሆነ ኃይል እየጨመረ ይሄዳል። ኃይል የምትሆንን ሕግ ሰራሁላችሁ ሲል እርሱ ባወቀ በቅዱሳኑ አድሮ ለእኛ እንዲደርሰን ፈቃዱ ሆነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ደግሞ እንዲህ ሆነ። ያደረገውም ደግሞ የደረሰበትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን ደሙን ለቅዱሳን ሐዋርያት ሰጠ። ስለ ይሁዳም ተናገረ። ይሁዳም ተቀብሎ ፈጥኖ ወጣ። ጌታችንም ሰዓቲቱ ቀረበች፣ የሰው ልጅ ከበረ፣ በዚህ ሌሊት ሁላችሁ ትሰናከላላችሁ አለ። ጌታችንም ከሐዋርያት ጋር ጌቴሴማኒ ወደሚባለው ወደ ወይኑ ቦታ መጣ ሄደ። ስምንቱን ትቶ ሦስቱን ባለሟሎቹን አስከትሎ ጥቂት ወደፊት እልፍ ብሎ በፊቱ ወደቀና ያዝን ይተክዝ ጀመር።
ነፍሴም እስክትሞት ወይም እስክሞት ድረስ አዘነች። ከዚህ ቆዩ፣ ከኔ ጋር ለመኖር እንደኔ ተግታችሁ ጸልዩ አላቸው። የድንጋይ ውርወራ ያህል ከነሱ እልፍ ብሎ በግንባሩ ወደቀ። ግንባሩን ምድር አስነክቶ ሰገደ። እንዲህም ብሎ ጸለየ። ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። የአዳምን ውድቀት ወደቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ በግንባሩ ወድቆ ያለኔ ሞት የዓለሙ ድህነት፣ ያለኔ ሐሳር የዓለሙ ክብር መገኘት አይችልም እንጂ የሚቻልስ ከሆነ ይህ የሞት ጽዋ ይለፍ አለ። አንድም በእኔ ሞት የዓለም ድህነት፣ በእኔ ሐሳር የዓለም ክብር የሚቻልስ ከሆነ እኔ ከሞትኩላቸው የሞት ጽዋ ይቅርላቸው አለ። አንድም ከኔ ለምእመናን ይለፍላቸው፣ ምእመናን እኔን አብነት አድርገው ይሙቱ፣ የእኔ ፈቃድ ከአንተ ፈቃድ ጋር አንድ ነውና ያንተ ፈቃድ ይሁን እላለሁ። ያ እቺ ጽዋ ከኔ ትለፍ ሲል የ5500 ዘመን ሙሉ አዳም የ5500 ዘመን ሙሉ አዳም ሐዘን ስቃይና መከራ በእኔ ካሳነት ይለፍ ሲል ነው። ለ5500 ዘመን ሙሉ አዳም ያዘነው ሐዘን ስቃይና መከራ በእኔ ካሳነት ይለፍ ሲል ነው። አንድም በአዳም ላይ ሰልጥኖ የነበረው ሙስና መቃብር ማለትም መፍረስና መበስበስ የሞት ስልጣን በእኔ ካሳነት ይለፍ ሲል ነው። አንድም በአዳም ላይ ይሰለጥን የነበረው የዲያብሎስ የመከራ የስቃይ የግፍና የበደል አገዛዝ ስልጣን በእኔ ካሳነት ይለፍም ሲል ነው። አንድም መራብ፣ መጠማት፣ መሰደድ፣ መራቆት፣ ሰላም ማጣት፣ በሽታና ደዌ ሁሉ በእኔ ሞትና ካሳነት ከአዳም ይለፍ ሲል እንዲህ አለ። ከዚያም ወደ ሶስቱ ባለሟሎቹ ተመልሶ በሄደ ጊዜ ይዟቸው ከሱ ጋር በወጣው ማለት ነው። እነሱንም ተኝተው አገኛቸው። ጌታችንም ቅዱስ ጴጥሮስን ከእኔ ጋር ለመኖር እንደኔ አንድ ሰዓት መትጋት ተሳናችሁን? አለው። ቀጥሎም ለሶስቱ ባለሟሎቹ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። አንድም ወደ ኃጢአት፣ ወደ ክደት፣ ወደ መከራ፣ ወደ ገሃነም እንዳትገቡ ተግታችሁ ለምኑ፣ ነፍስ ሥራ ልትሰራ ትወዳለችና ትጉ አላቸው። ሥጋ ግን ደካማ ነውና ትጉ አላቸው። ድጋሚ ወደ እነሱ በተመለሰ ጊዜ አሁንም ተኝተው አገኛቸው። እንቅልፍ ጸንቶባቸዋልና፣ በልተው ጠጥተዋልና፣ ሐዘን ሰምተዋልና፣ መከራ ሲመጣ ይጫጫናልና ይከብዳልና ነው። ለሶስተኛም ጊዜ ተመልሶ ያንኑ ጸለየ። ሶስት ጊዜ ያንኑ መጸለዩ ሶስትነቱን፣ ቃሉ አለመለወጡ የአንድነቱ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስተኛ ወደ ቅዱሳን ባለሟሎቹ ተመልሶ እንዲህ አላቸው፣ እንግዲህስ እኔ ካሳ ከሆንኩላችሁ እረፍተ ነፍስን እረፉ አላቸው። አንድም ይሁዳ አራት ቤት ጭፍራ ይዞ የሚመጣ ነውና አያሳርፋችሁም እንጂ እረፉ አላቸው። እነሆ ወልደ እጓለ እመሕያው ክርስቶስ በኃጥአንና በግፈኞች በበደለኞች እጅ የሚያዝበት ጊዜና ሰዓት ደርሷል አላቸው። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት እንዴት እንዲሞትና መከራን እንደሚቀበል ካስተማራቸው በኋላ እንዲሁም በአዳም ሞት ምክንያት ዕፀ በለስን በልቶ ያመጣውን ፍዳና ሞት ለመደምሰስ በእንዴት ያለ መከራ ስለኛ በደል እንደሚሞት በነቢያት ያናገረውን ትንቢት ለመፈጸም እነሆ ሰዓቱ ደረሰ አላቸው። እነሆ የሚያስይዘኝ ይሁዳ መጥቷልና ተነሱ እንሂድ አላቸው። ወዲያውኑ ይህን እንደተናገረ ከ12ቱ አንዱ ይሁዳ ሰይፍና ጎመድ የያዙ ብዙ ሕዝብ አስከትሎ ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ ታዘው ጌታችንን ለመያዝ በዚያች ሌሊት መጡ። ይሁዳም እንዴት እንደሚያስይዘው ምልክት ሰጥቷቸው ነበር። ይኸውም የምስመው እርሱ ነው፣ ፈጥናችሁ ያዙት ብሎ ነግሯቸው ነበርና መጥቶም ሰላም ለእናንተ ሰላም ላንተ ይሁን ብሎ ወደ ጌታ ቀርቦ መምህር ሆይ ቢሰኛህን ጥለኛህን አያውለው አያሳድረው ብሎ ሳመው። ከሱ ሌላ ማን አለ ብሎ ራሱን በራሱ አያውለኝ አያሳድረኝ ሲያሰኘው እንዲህ አለ። ይህ የትንቢት ቃል በይሁዳ ላይ ተፈጽሞበታል። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚነጋገሩት ጋር አትጣለኝ፣ እንደ ስራቸው እንዳካሄዳቸው ክፋት ስጣቸው፣ እንደ እጃቸውም ሥራ ስጣቸው፣ ፍዳቸውንም ወደ ራሳቸው መልስ፣ ወደ እግዚአብሔር ሥራ ወደ እጆቹም አደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም እንዳለ መዝሙር 27 ቁጥር 3 እስከ 5፣ ምሳሌ 26 ቁጥር 23። እንደዚህ ያሉ ሰዎች እንደ ይሁዳ ራሳቸውን በገንዘብ የሸጡ የራሳቸውን ጥቅም እንጂ በንጹሐን ላይ በእነሱ ምክንያት የሚደርሰው ግፍ ያስፈርድብናል አይሉም። ይሁዳ ጌታችንን ይዘው ለማሰቃየትና ለመስቀል የመጡትን ሰራዊት ከኋላው አስከትሎ በአፉ ሰላምን እየተነጋገረ በመሳም አሳልፎ ሰጠው። እንደ ይሁዳ ባፋቸው ሰላምን እየተነጋገሩ ንጹሐንን አሳልፈው የሚሰጡና በገንዘብ የሚሸጡ ሁሉ የእግዚአብሔር ፍርድ ይጠብቃቸዋል። አንድም በልቦናቸው ቂም በቀልን ይዘው በልቦናቸው እንደሚያስቡት እንደ ክፉ ስራቸው ፍጻሜያቸውን ክፈላቸው። አንድም በቃላቸው ፈክረው ዘምረው መክረው እንደሚሰሩት እንደ ክፉ ስራቸው ፍዳቸውን ወደ ራሳቸው መልሰህ አምጣባቸውም። የእግዚአብሔርን ሥራ አላወቁምና ቀኑን ሙሉ ክፋትና ተንኮልን ይጎነጉናሉ፣ ይተበትባሉ። በመዓልትም ሳንጾም መሸብን፣ በሌሊትም ሳንጸልይ ነጋብን አይሉም። ሰውን ለመጣልና ንጹሕን ደም ለማፍሰስ ይፋጠናሉ። ተፈጥሮን፣ ፀሐይን፣ ጨረቃን፣ ከዋክብቱን፣ በየብስና በባህር የሚኖረውን ፍጥረት አይተው ፍጡራን መሆናቸውን አላወቁም። እግዚአብሔር ያይብናል፣ እግዚአብሔር ይፈርድብናል አይሉምና እነሆ በሞት አፈርሳቸው፣ አፈራርሳቸው፣ በሕይወት አትርዳቸው፣ አታኑራቸው ይላላ በይሁዳ እኛን መናገር ነው። እንደዚህ ስለሚል ማለት ነው። ይሁዳም ጌታችንን መከራና ስቃይ ካየና ሞት እንደተፈረደበት ካወቀ በኋላ ሄዶ ታንቆና ፈንድቶ ሞቷል። እኛም እንደ ይሁዳ ንጹሐንን መልካም እያነጋገሩና እየሳሙ ለስቅላት ለሞትና ለስቃይ አሳልፎ ከመስጠት እንጠበቅ፣ እንጠንቀቅ። ጌታም ይጠብቀን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ለምን መጣህ አለው። አንድም ወዳጄ ሆይ ትዕምርተ ፍቅሩን ትዕምርተ ጸብ አድርገኸው መጣህን አለው። ወዲያውኑ አስከትሎ ያመጣቸው ወታደሮች በጌታችን ላይ እጃቸውን ጫኑበት፣ ያዙትም። ከጌታችን ጋር ከነበሩት አንዱ ሰይፉን መዞ የሊቀ ካህናቱን ባሪያ ጆሮ ቆረጠው፣ ቀነጠሰው። ጌታችን መድኃኒታችን ኢየሱስ ክርስቶስም ቆራጩን እንዲህ አለው፣ ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉና ይወድቃሉና ሰይፍህን ወደ አፎቱ መልስ አለው። አንድም በሾተል የገደሉ ሁሉ በሾተል ይሞታሉና ሾተልን ወደ አፎት ቁጣህን ወደ ትዕግስት መልስ አለው ቅዱስ ጴጥሮስን። ዛሬም በወንድሙ ላይ ሰይፍ የሚያነሳ ሁሉ በሰይፍ ይወድቃል። ወንድሙን ለመግደል የሚስል ወይም የሳለ ሁሉ በሳለበት ይታረዳል። ወንድሙን ለመግደል ጉድጓድ የማሰ ሁሉ በማሰ ጉድጓድ ይወድቃል። ቅዱሳንን አያማልዱም የሚለውና እመቤታችን የማስካዱን የክደቱን ሰይፍ ወደ አፎቱ እንመልሰው። መዝሙር 9 ቁጥር 15፣ መዝሙር 34 ቁጥር 7፣ ምሳሌ 26። አንድም ከጌታችን ጋር አብረውት ከነበሩት አብሮ መብላት አብሮ ለመሞት ነውና እንበላቸው ሲባባሉ፣ አብሮ መሞት ነውና እንበላቸው ሲባባሉ ቅዱስ ጴጥሮስ ፈጣን ነውና የሊቀ ካህናቱን ባሪያ ቀኝ ጆሮውን ቆረጠው፣ ቀነጠሰው። ከመታውስ ለምን አንገቱን አይለውም ነበር ቢሉ የካህን እጅ አያቀናምና ነው። አንድም የካህን እጅ ለመባረክ እንጂ ሰውን ለመግደል አይደለምና፣ አንድም የካህን እጅ ሰው ለሰራው መሳሪያ ሳይሆን ለወደፊቱ ደሙን ያፈሰሰበትን መስቀል ይዞ ለመባረክ፣ ሕሙማንን ለማጥመቅና ለማዳን፣ ሙት ለማንሳት፣ ጎባጣ ለማቅናት፣ ሀገርን ለመባረክ፣ ስጋውን ደሙን ለመባረክ፣ ለመፈተት፣ ለሕዝብ ለማደል ነው እንጂ የዲያብሎስ ሰራዊት ለሰሩት የዘመኑ መሳሪያ አይደለምና ለአንገቱ ያለው ከጆሮ ላይ ያርፋል። ከጆሮ ላይ አርፏል። አንገቱን ቆርጦት ቢሆን ኖሮ የጌታችን ሞትና ወደዚህ ዓለም መምጣት ለሕይወት ለድነት አይደለም ባሉ ነበርና፣ ለዚያውስ ጆሮውን በተአምራት የቀጠለለት ጌታ አንገቱ ቢቆረጥስ መቀጠል ይሳነዋልን? ትንቢቱ ይፈጸም ዘንድ ነው እንጂ። ያውስ ቢሆን ግራይቱ ጆሮ አለመሆኑን ቀኝ ጆሮ መሆኑ ስለምንድን ነው ቢሉ፣ ግራ ጆሮ ነውና ቀኝ ጆሮውና ያደረገውና ለምንድን ነው ቢሉ፣ ከነገደ ይሁዳ የተወለዱ ቀኝ አካላቸውን እየተቀቡ መንግስትን፣ ከነገደ ሌዊ የተወለዱ ቀኝ አካላቸውን እየተቀቡ ክህነትን ገንዘብ ያደርጉ ነበርና ጌታ መንግስትንም ክህነትንም እንዳሳለፈባቸው እንደወሰደባቸው ሲያጠይቅ ቀኝ ጆሮውን ምትረት አዘዘበት። ማለትም ያው መቆረጥ ማለት ነው። ጌታችንም መልሶ ከ12ቱ ጭፍሮች የሚበዙ ቅዱሳን መላእክትን አባቴ እንዲሰድልኝ የማይቻል ይመስላችኋልን? ለመሆኑ እንዲህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? አላቸው። እኔ ካልሞትኩ እንዴት ሕይወትን ታገኛላችሁ ሲል ነው። እንደ ወንበዴና እንደ ሌባ ሾተልና ጎመድ ይዛችሁ ልትይዙኝ መጣችሁ አላቸው። በየምኵራቡ ሳስተምር ከእናንተ ጋር ይህን ያህል ቀን ስኖር አልያዛችሁኝም። አሁን ግን ነቢያት የተናገሩት የተነበዩት ነገር ይደርስ ይፈጸም ዘንድ ነው። መንጋውን አትንኩ ብሎ ይህን ቃል ሲናገር ደቀ መዛሙርቱ ሐዋርያት በሙሉ ጥለውት ሸሹ። ጌታችንን በዕለተ ሐሙስ መንፈቀ ሌሊት በጌቴሴማኒ ያዙት። ማቴዎስ 26 ቁጥር 47፣ ማርቆስ 14 ቁጥር 43፣ ሉቃስ 22 ቁጥር 47፣ ዮሐንስ ወንጌል ምዕራፍ 18 ቁጥር 1 እስከ 14። ጌታችንን የያዙት ጭፍሮች እየገፉና እያዳፉ ሽማግሌዎች ወደ ተሰበሰቡበት የካህናቱ አለቃ ወዳለበት ወደ ቀያፋ ወሰዱት። ጌታችንና መድኃኒታችን ኢየሱስ ክርስቶስን እኛን ለማዳን በጌቴሴማኒ አይሁዶች ከያዙት ጊዜ ጀምሮ ያደረሱበትና ግፍና ስቃይ በተሰበረ ልቦና ሆነን ማሰብ ይገባናል። ይህንን ደግሞ በቀጣዩ በተለይ በዕለተ አርብ እሱ የደረሰበትን ነገር የሚናገረውን መልእክት ስናደምጥ የበለጠ ሁሉ ነገር ግልጽ ይሆንልናል። እሱ አምላካችን ቸሩ መድኃኔዓለም የሰማነውን በልባችን ያሳድር። እንግዲህ እንደሰማችሁት አንድም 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 እያለች ቤተክርስቲያናችን በአንደምታዋ ይሄንን በቅዱሳን አባቶቻችን ላይ አድሮ መድኃኔዓለም እንዴት ግልጽ አድርጎ እንደነገረን እንዳስተማረን፣ እኛ መቼም ያው በቁሙ ንባብ እያነበብን ብዙ ነገሮችን ላንረዳ እንችላለን። ለዚህ ነው ማህደረ ተዋህዶ ቅዱሳት መጽሐፍት ወይም ደግሞ ቤተክርስቲያናችን የታተሙ የተለያዩ መጽሐፍቶችን ከአዋልድ መጽሐፍት፣ ከመጽሐፍ ቅዱስ፣ እንግዲህ መሰረቱ መጽሐፍ ቅዱስ ነው። ከዚያም ደግሞ መጽሐፍ ቅዱስን የሚተረጉሙ ናቸውና አዋልድ መጽሐፍት የዚህ የአስራው መጽሐፍ ወይም ደግሞ የመጽሐፍ ቅዱስ ልጆች የተባሉ ናቸውና አዋልድ መጽሐፍት የዚህ ልጆች ናቸውና እነሱን ይኸው ሚስጥር ምንጭ እየጠቀስን ወደ እናንተ በዚህ መልኩ እየተማማርን እንዘልቃለን። አለበለዚያ እንዲሁ ካልተማሩ ማወቅ ካላወቁ መጽደቅ የለም ይባላልና እየተማርን እያወቅን እየተጠነቀቅን ምንም እንደው ያልጎደለባት እቺ ስንዱ የሆነች ቤተክርስቲያናችን የሰጠንን አምላካችን ተዋህዶን የሰጠንን እያመሰገን እርሱን አምላካችን ደጅ እየጠናን መጨረሻችን እንዲያሳምርልን ደጅ ፍቅሩን እያሰብን እንድንኖር ነው ዘወትር ይህንን መልእክት ወደ እናንተ እያደረስን ያለ ነውና አምላካችን አሁንም የሰማነውን በልባችን አሳድሮ ለክስ ለወቀሳ ለመፈራረጃ እንዳያደርግብን በዚህ እሱ በነገረን ምስጢር ሁላችንም ጠንቅቀን አውቀን የምንኖርበት ለሌላው የምናሳውቅበትን ማስተዋል ጥበቡ እንዲያድለን የእሱ አምላካችን የተቀደሰ ፈቃዱ ይሁንልን። በእርሱ ቁስል እኛ ተፈወስን በሚል ቄስ መንግስቱ ጥላሁን የእናቴ ልጅ የምንላቸው እሳቸው ካዘጋጁት መጽሐፍ ነው ይሄንን ወደ እናንተ ያደረስነው። ሌሎቹንም እንደዚሁ ሰሞኑን የምናደርሳችሁ መጽሐፍ መልእክቶችም እንደዚሁ ከቤተክርስቲያናችን በታተሙ መጽሐፍቶች ነው። እግዚአብሔር አምላካችን በእውነት የሰማነውን በልባችን አሳድሮ ለፍሬ ለበረከት ያደርግልን። የዕለተ አርቡ ደግሞ ትንሽ ሰፋ ያለውና እንዲሁም ደግሞ በተለይ አዳም ፈያታዊ ዘየማን ወደ ገነት ሊገባ ሲል ያደረገውን በፊት ከዚህ ቀደም የዛሬ ዓመት ያቀርበንላችሁ አንድ መርሃ ግብር ነበር። ከሱ ደግሞ ለየት ባለ መልኩ ደግሞ የተዘጋጀ ሌላ አለ። ተቀራራቢም ቢመስል ግን ለየት ያለ ነውና በእውነት በጣም ግሩም የሆነ መልእክት ያለው ነው። ፈያታዊ ዘየማን እንዴት ቀድሞ ገባ ገነት ሽፍታ ወንበዴ ሲሆንና ያንን የሚያጠይቅ መልእክት ያለበትን ያዘለውንና እንዲሁም ደግሞ በዕለተ አርብ የሚደረጉ ስርዓቶች አሉ። እነሱ ምን ምን እንደሚመስሉ በተከታታይ ወደ እናንተ የምናደርሳቸው ናቸው። ምናልባት በቀን 2-3 ፕሮግራሞችም ልናወጣላችሁ እንችላለን። እንግዲህ ቤት ስላላችሁ መቼም ጊዜ ወስዳችሁ እንድታደምጡና ለሌላውም እንድታስደምጡ በዚሁ አጋጣሚ መልእክቱን ለማስተላለፍ ነው። አምላካችን የሰማነውን በልባችን ያሳድር። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። እሱ በቸርነቱ የተሰወረው ሚስጥር ለሁላችንም ገልጦ የፍቅር አምላክ ቸሩ መድኃኔዓለም የመስቀሉን ነገር በልባችን እንዲተክልልን ፈቃዱ ይሁንልን። ፈተናችንን በቸርነቱና በይቅርታው አስወግዶልን አሁንም በተለያየ መልኩ ዓለምን እያስጨነቀ እያወከ ያለውን ይህን ፈተና ደግሞ በሽታ አርቆልን እሱ አምላካችን በቤቱ ዳግም እንዲሰበስበን ለሁላችንም ማስተዋል ልቦናው እንዳይነፍገን ፈቃዱ ይሁንልን። ይቆየን።